እኔ ተጎንብሼ ነው የምልህ። በእውነት በቃ እኔ ተጎንብሼ ነው።
አይደለም፣ እኔ ስላንቀጠቀጠኝ ነው።
ይቅርታ መጠየቅ ክብርሽን ይቀንሰዋል። ትሞቻለሽ። ባልሽ ነው አይደለ? በቃ የሆነ ነገር
ግን እዚህ ጋር ምንም ያደረኩት ነገር የለም። እሱ ነበር ይቅርታ ማለት የነበረበት።
ውስጥ ያለውን አናውቅም እኛ።
ሊሆን ይችላል እኮ አሁን እሱም እኮ ሌላ ነገር አምጥቷል።
ጉዳት ያለውን ባለቤት ነው የሚያውቀው።
ጭራሽ አድሮ ይመጣል እንዴ? አንተ ትንሽ አታስብም እንዴ? ትዳሩን ካከበረ ለምን አድሮ
እና ታዲያ አሁን በክፍተት ሲፈጠር አሁን
እኮ ሌላ ነገር አደረገ ማለት አይደለም።
ትክክል
አይደለም። ግን ሰኔ እንደዚህ አይደለም መሆን ያለበት። ቢያንስ መደወልም ነበረበት።
ሰላም ሰላም፣ ውድ የገኒ ቤተሰቦች እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የምገኘው እንትን ሚዛን የሚባል ቦታ ነው። ምክንያቱም ያው ሰሞኑን ገኒና ነጋ እየሆኑ ያሉትን ነገር አይታችኋል። በመጨረሻ እንግዲህ አልሆን ብሎ እሷ ጓደኛዋ ጋር ወይም ሰኒ መጀመሪያ ታስታውሱ ከሆነ መጀመሪያ ስትቀበላትም እኔ እዚህ መጥቼ ነበር፣ ታስታውሱ ከሆነ ማለት ነው። እኛ እነ ሚጣ ምናምን ሁነን እነ ብሬ ታስታውሱ ከሆነ የዛኔ እኛ ነን እዚህ ጋር ቤቷ ማለት የጓደኛዋ ቤት ጋር አድርሰናት ሄድን ማለት ነው። አሁን እንግዲህ ተለያይታ ቤቷ ወጥታለች። ከቤቷ ወጥታ ጓደኛዋ ጋር ነው ያለችው። እኛ ያው የቅርብ ሰዎች ይሄ ትዳር ሲፈርስ ማየት ትንሽ ይከብዳል። ማለት ሰው ከተለያየ በኋላ ሳይሆን መጨረሻ ላይ ሲደርስ ሳይሆን ካሁኑ መታደግ ስላለብን በሚል እንግዲህ ፈጣሪ ከፈቀደው ዛሬ እኔ ገኒን እግሯ ስርም ወድቄ ቢሆን ወደ ቤቷ መልሼ፣ ያው የሰው ልጅ ሲኖር ይጋጫል አይደለም ቀርቶ ባለትዳር እንዲሁ ጎረቤት ከጎረቤትም ይጣላል። ያው ስለዚህ እኛ ደግሞ ማስታረቅ ስላለብን እንግዲህ እሺ ካለችኝ ዛሬ እግሯ ስር ወድቄ ወደ ቤት ለመመለስ፣ ምክንያቱም በጣም ያሳፍራል። በእውነቱ በጣም የሚያስቀኑ ባለትዳሮች ናቸው። እጅግ በጣም በቃ ለብዙ ሰዎች ተምሳሌት ሊሆኑ የሚችሉ ሰዎች ናቸው እና እሱነን ይሄ ትዳር ደግሞ ሲፈርስ ቆሞ ማየት ለእኔ ተገቢ አይደለም ብዬ ነው የማስበው። ያው እኔም ለብዙ ሰዎች ደውያለሁ፣ ለብዙ ጓደኞቿ፣ ወዳጆቿ እና እኔም ለምቀርባቸው ለምሳሌ ላዩ ደውዬላት ነበር። አጋጣሚ ሆኖ ደግሞ አዩ ከከተማ ወጣ ብላለች፣ ከአዲስ አበባ ማለት ነው፣ ገዳም ሄዳለች። ስለዚህ ምንድን ነው የማደርገው ዛሬ እንግዲህ ቢያንስ የምር በጣም ማለት እኔ የሰው ልጅ አስተሳሰቡ ነው እንጂ የሽማግሌ ትንሽ ትልቅ የለውም ብዬ ነው የማስበው። ካከበረችኝ እንግዲህ አክብራኝ በእናንተ ፊት ይህ ቪዲዮ ትልቀቀውም አትልቀቀውም ለእሷ ነው እንግዲህ እንትን እምለው ማለት ነው። ምክንያቱም እየሆነ ያለውን ሂደት እናንተም መጨረሻውንም ማየት የምትፈልጉት ወንድሞቻችን አላችሁ እና እንድታዩ ዘንድ እስኪ እንግዲህ እሺ ካለችኝ አለችኝ ነው። መጨረሻውን ለማንኛውም ታያላችሁ፣ ተከታተሉኝ። አሁን ሚዛን ያለውት ጓደኛዋ ቤት ነው ያለችው። መልካም ቆይታ። እስከዛ subscribe አድርጉ፣ ተከታተሉ። እርግጠኛ ነኝ ይሄ ነው ብዬ አስባለሁ። እንትን የተዘጋው አንተ ሰላም ነው? እንዴት ነሽ? ይህ የእነሰናይት ቤት ነው አይደለ? Okay። እንዴት ነሽ? ደህና ነሽ? አለን። አብርሃም ነበር። ገኒ አንቺ ሽፍታ በእናትሽ አንቺ ምን ሆነሽ ነው እንደዚህ? እስኪ ሰላም በይ። ልብስ እያጠብሽ ነው ደግሞ?
እያጣጠፍኩኝ።
ኧረ አንቺ በጣም ትገርሚያለሽ በእውነት።
እንዴት
እንዴ ምን ሆነሽ ነው ስልክ ማታነሽ ሲጀመር?
ማንሳት ስላልፈለኩኝ ነው።
ኧረ በእግዚአብሔር ኧረ ተይ አንቺ
ማንሳት አልፈለኩኝም። በቃ
ምንድን ነው እየሆንሽ ያለሽው? ማርያምን ምንድን ነው እየሆንሽ ያለሽው ግን?
እንዴ አብርሽ ምን ሆንኩኝ?
እንዴ አንቺ ለአንድ እኮ የሚያምር ልጅ እኮ ወልዳችኋል አይደል እንዴ?
እኮ ነው ግን በቃ ካልሆነ አልሆነም ነው።
ምን አጨቃጨቀኝ?
አሁን እሱን ተይውና ለምን አዋሪኝ በእናትሽ አንዴ ላወራሽ እፈልጋለሁ።
አይ ስራ ልጨርስ በእናትህ፣ ልጁ እያለቀሰብኝ እኮ ነው፣ ግን ልጁ እያለቀሰብኝ ነው።
ማርያምን እኔ ስራ ትቼ ነው የመጣሁት።
ልጨርስ ግን እኔ እንድትመጣ አልፈልግም። በቃ የሰው ልጅ ስልክ አላነሳም ካለ አንተ ራሱ ለምን ትመጣለህ?
እንዴ እኔ ምን አደረግኩ አሁን? እሺ እኔ ደግሞ ምን አደረግኩ? በእውነት እዚህ ድረስ ማለት እንዴ አንቺ ጓደኛ አይደለሽ እንዴ?
አይ እዚህ ድረስ ምን አስመጣ? እኔ ስልክ አላነሳም ጥሩ ስሜት ላይ ስላልሆንኩ ነው። ግን በቃ እዚህ ድረስ ነው።
አብረን በልተን አብረን ጠጥተናል።
ግን እዚህ ድረስ እንድትመጣ አልፈልግም።
እንዴ እኔ እንደውም አዩ ስለሌለች ነው እንጂ ከእሷ ጋር ነው ልመጣ ነበር።
እኔ ማንንም ስልክ ማንሳት
እሺ አሁን አንዴ ጨርሽና ላዋራሽ እፈልጋለሁ።
ምንድን ነው የምታወራኝ አብርሽ?
አይ ጨርሽ፣ መጀመሪያ ቁም ነገር ጨርሽና።
ለራሴ አሞኛል ጭንቅላቴ። ስለዚህ ዞር በልልኝ
እንዴ ምን ሆነሽ ነው የምር አንቺ? እንዴ ቢያንስ ለተመልካችና ለሌላው ክብር ሊኖርሽ ይገባል እኮ።
አብርሽ። አወራን አይደለም? ሁሉንም ሰው አከብራለሁኝ፣ ግን ከአቅሜ በላይ ሆኗል። ስለዚህ እኔ ምንም ነገር አሁን ማውራት አልፈልግም።
በእናትሽ አሁን ጨርሽና በስርዓት ላወራሽ እፈልጋለሁ።
አብርሽ ምንም የምናወራው ነገር የለም።
በእውነት ላወራሽ እፈልጋለሁ። እንዴ
ምንም መደጋገም አያስፈልግም። በቃ እኔ በጣም ነው ያስጠላኝ። የሰው ልጅ ሲነገረውና ሲመከር እንትን ይላል።
በጣም እኮ የምር ኧረ በስመ አብ።
አንተ በእኔ ነው እንደምትፈርደው አብርሽ።
ቆይ አይደለም በአንቺ ባይፈረድም እኮ መጀመሪያ ተግባብቶ ይቅርታ ተባብሎ አብሮ ልጅን ማሳደግ ይሻላል ወይስ
እሱ መስማማት አልፈለገም። እኔ ካልፈለኩኝ
ለምንድን ነው የማይፈልገው? እሱ ችግር የለውም እንዴ።
ቀልቤን ሰጠኝ።
አሁን እኮ አንቺ ይቅርታ አልጠይቅም እሱ ይቅርታ ይጠይቀኝ ነው እያልሻል።
አዎ ይጠይቀኝ። እኔ ምን አጠፋሁኝ እንዴ?
ለምንድን ነው አንቺ ለምንድን ነው አይደለም ለምንድን ነው ይቅርታ መጠየቅ ክብርሽን ይቀንሰዋል፣ ትሞቻለሽ፣ ባልሽ ነው አይደለ? በቃ የሆነ ነገር happen አደረገ።
ነው ግን እዚህ ጋር ምንም ያደረኩት ነገር የለም። እሱ ነበር ይቅርታ ማለት የነበረበት አይደል? እኔ ደግሞ ይቅርታ ማለት በነበረብኝ ነገር ይቅርታ አላለሁኝ አይደል እንዴ? አንተ ቆይ በእኔ ቦታ ለምን እንትን ትላለህ?
አንቺ እኮ መጀመሪያ እኮ ስህተተኛ አንቺ ነሽ።
በቃ
በቃ ካሜራ ደቅነሽ፣ ቆይ አይደለም እኔ አሁን አልዋሽም።
normal
ካሜራ ደቅነሽ post አረግሽ አይደለ? በቃ መጀመሪያ ትልቁ ጥፋት ይሄ ነው።
ነው። ግን እኔ
ግን የት ሂዳ ነው ሰኒ? ከይቅርታ ጋር ሳልጠይቅሽ የለችም?
ሰኒ ውስጥ ናት፣ ውስጥ ናት። ልጁን ይዛ ነው እኔ ልብሱን እያጠብን ነው።
ጥሪያት በእናትሽ please ጥሪያት፣ ፈልጋታለሁ። ከምንገባ እዚህ ብንሆን ይሻላል።
ሰኒ ነይ፣ አብርሽ ይፈልግሻል፣ አብርሽ ይፈልግሻል። ነይ አብርሽ እኔ እሺ
ሰኒ እንዴት ነሽ?
በስመ አብ አብርሽ አላየሁም።
ደህና ነሽ? በስንት ጊዜያችን ተገናኘን።
እንዴት ነህ?
ደህና ነሽ?
ደህና ነህ?
እንዴት ነሽ? ሁሉ ሰላም አለን።
እግዚአብሔር ይመስገን ሰላም ነህ? ታውቀዋለህ እንዴ? እንግዲህ
ብዙ ጊዜ ሆነን እኮ አለሁልሽ።
እንዴት ነህ? ሰላም ነህ? አለን እግዚአብሔር ይመስገን።
እንዴት ነሽ?
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። አንቺ ሲለያዩ ሽፍታ አረግሻት እኮ የምር።
ምን ብርጥ አለ። ይነፋፈቁ ብዬ ነው፣ ይነፋፈቁ ብዬ ነው። ትንሽ ምን እናድርግ ታዲያ?
ኧረ ደስ አይልም የምር።
እምቢ አለችኝ።
አይደለማ አብርሽ እዚህ ድረስ መምጣት አልነበረብህም።
ታዲያ ብቻዬን ሆንኩኝ። ታዲያ እኔ ምን ላድርግ ነው?
ወደዚህ እስኪ እናውራ፣ ወደዚህ ሆነን እናውራ ይሻላል መሰለኝ። ማለት
ታዲያ ትንሹን ነገር ካከበድ ነው ትንሽ ይዩት ብዬ ነው።
ለምን አይ እምልሽ አሁን እኮ አንቺ
እምቢ አለችኝ ለብቻዬ። ከዛ ወደ አንተም አልደውልም፣ ቆይ እስቲ ያለውን ነገር ላጣራ ብዬ ነበረ እኔ ራሴ።
አይደለ
ከዛ እምቢ ስትለኝ እስቲ ቆይ በቃ ለማንኛውም ዋል አደር ብላ ካየችው በኋላ ነገሩን እሷም ደግሞ እሺ ልትለኝ ትችላለች። እሱንም ቆይ ከማናገረው መጀመሪያ ወይ ራሴ ይዣት እሄዳለሁ ብዬ ነበር። በዚህ አጋጣሚ አንተ መጣህ።
እኮ አሁን እኮ ይሄ ነገር ደስ አይልም። አንደኛ እሷ አሁን እሷ ሳትኖር እዛ አስቢው እንዴት እንደሚኖር አንደኛ የመጀመሪያው ማለት ነው። ሁለተኛ ሰኒ በትዳር መሀል ታውቂያለሽ፣ ከኔ በላይ አንቺ ታውቂያለሽ፣ እኔ ገና ልጅ ነኝ።
ከባድ ነው። አዎ
ገባሻ?
አዎ።
ትዳር ላይ ስትኖሪ ብዙ challenge ኦች ይኖራሉ፣ ብዙ ፈተናዎች ይኖራሉ። ያንን ተቋቁመሽ እንደውም እኮ እነሱ በጣም የብዙ ባለትዳሮች ተምሳሌት ነበሩ። በጣም የሚዋደዱ በጣም የዋህ።
ካልሆነስ ምን ታደርገዋለህ እንዴ?
የምሬን ነው። ተይ ገኒ፣ ገኒ አንቺ ጋር ጥፋት አለ።
ቆይ ከኔ ጋር ነው እያወራ ያለው።
በቃ ይሄን አሁን አንቺ ችግርሽ እኮ ጥፋት
በቃ እንዲህ አይነት ምላሽ ነው ያላት። እንዲህ አይነት ምላሽ ነው ያላት።
በቃ ይሄ ድርቅ የማለት ነገር ይቅርታነት እኮ በጣም ይቅርታ ማድረግ ትልቅነት እኮ ነው እንዴ።
እሱ መቼ ይቅርታ ጠይቅና ነው ይቅርታ የምለው?
ለምን አንቺ አትጠይቂውም? አንቺ ጥፋተኛ አይደለሽ።
እሱ ይቅርታ ስለኝ እኔም ይቅርታ እለዋለሁ።
እኔ ልከራከርሽ ፈልጌ አይደለም ሰኒ፣ የምር
አዎ ክርክር አያስፈልግም። በእርግጥ ባለቤቱ ነው የሚያውቀው ኑሮውን ማለት ነው።
አዎ አልኩሽ እኮ
እዚህ ጋር አስታራቂ ይባላል፣ ውስጥ ያለውን አናውቅም እኛ። ከቤት ውስጥ ያለውን ጉዳት እሷ ላይም ሆነ እሱ ላይም ሆነ ጉዳት ያለውን ባለቤቱ ነው የሚያውቀው።
ሊሆን ይችላል እኮ አሁን እሱም እኮ ሌላ ነገር አምጥቷል። እንግዲህ
ግን ያንን ደግሞ ይሁን ተብሎ መቻቻል ያለ ነው።
ከተናገሩት አንጻር አሁን እሷም የተናገረችው ነገር አለ፣ ነጋም የተናገረው ነገር አለ። አሁን more እኔ ፍረድ ብባል በገኒ ነው የምፈርደው። ምክንያቱም ስልክ ታወራለች አለ ከሌላ ጋር እንደዚህ ስትጻጻፍ ምናምን አግኝቼ እኔ እሷ ደግሞ ይህንን አልካድሽም፣ አንቺም ጻፉልኝ ነው እንጂ አለች መለስኩ አላልሽም። በእርግጥ ይሄ ያለ ነው።
አላልኩም፣ አልመለስኩም።
የእሱ ጥፋትም በግልጽ አለመነጋገር ነው። መጀመሪያ ያንን ነገር ሳይ በግልጽ አውርተው ቢሆን ኖሮ እዚህ ደረጃ አይደርስም ነበር። ገባሻ? ስለዚህ አንቺ ትዳርሽን ራስሽ ነው የምታውቂው። ይህን የመሰለ ልጅ ወልዳቸዋል። የምሬን ነው። በጣም እኔ አሁን ስራ ትቼ ተናድጄ ነው የመጣሁት ቪዲዮን አይቼ ማለት ነው። በጣም ደስ አይልም። የምር ተመልካች ራሱ ምን አይነት comment እንደሚሰጥ አይተሸዋል። ገኒ በእናትሽ እንደው በማርያም በቃ በመድኃኒዓለም ብዬሻለሁ።
ጭራሽ አድሮ ይመጣል እንዴ? አንተ ትንሽ አታስብም እንዴ? ትዳሩን ካከበረ ለምን አድሮ
እና ታዲያ አሁን በክፍተት ሲፈጠር
አደረ ማለት እኮ ሌላ ነገር አደረገ ማለት አይደለም።
ትክክል
አይደለም። ግን ሰኔ እንደዛ አይደለም መሆን ያለበት። ቢያንስ መደወልም ነበረበት።
አዳምጪኝ። አሁን አንቺን እዚህ ጋር ስላለው መጣሽ አይደለም? እሱ ደግሞ የሚሄድበት ወይ ሊኖረው ይችላል ወይ ላይኖረው ይችላል። ስለዚህ ያንን ነገር ላለማጋገል ሌላ ቦታ አድሮ ሊሆን ይችላል። አንቺ ግን ወደ ሌላ አመለካከት ነው የወሰድሽ።
እሱም እኮ ከፈለገ የት አድራ ነው ብሎ ሊያስብ ይችላል። አሁን ሰኒ ጋር ስትመጪ አሁን አደርሽ መጣሽ አይደለ? የት አድራ ነው ብሎ ማሰብ አይችልም። እሱ ይችላል፣ ግን ጓደኛ አለ፣ ዘመድ አለ
ውጪ ነው ያለኝ፣ ውጪልኝ ነው ያለኝ።
እና ታዲያ ይሄ እኮ ያለ እኮ ነው እኮ ባልሽ እኮ ነው። አንቺም እኮ ከዚህ በላይ ተናግረሽ ሊሆን ይችላል።
አንቺም ትናገሪያለሽ።
እሱም ሲናገረኝ መልሼለታለሁ። በእርግጥ
ማዳመጥ አንድ ሰው በቃ ማዳመጥ አለበት እኮ የአንድን ሰው ንግግር ማዳመጥ አለበት። አንቺ እሱን ካላዳመጥሽው እሱ ደግሞ አንቺን ካላዳመጥሽ ምንም ትዳር ሆነ ታዲያ? የቃቃ ጨዋታ እኮ ነው ይሄ።
ስለዚህ እኔ
ስለዚህ አሁን እሱም ከዛ ድረስ መጥቷል።
ስራዬን ብዬ የመጣሁት የምር ነው የምልሽ። እኔ ለተመልካችም በነገራችሁ ላይ ያው ሰኒ እንዳይደብርሽ ቪዲዮ እየሰራ ያለሁት መጀመሪያ ማይተሽ ከሆነ እንደው አንቺ ላታዩ ትችያለሽ። ቪዲዮ ላይ ነው ያወጡት መጀመሪያ official አረጉት ማለት ነው ጉዳዩን ማለት ነው። ባይሆን ኑሮ ወይ ላይገዝፍም ይችላል በውስጥ ጨርሰውት ቢሆን ነው። ለዛ ነው አሁንም ቪዲዮ ያረኩት ማለት ነው። ተመልካችም
እንደዚህ አይነት ነገር ምን የሰማሁትም ነገር የለም። በቃ ደርሳ ነው የመጣችው። እንዲህ ነው አላለችኝም፣ የነገረችኝም ነገር የለም። ድንገታዊ ነገር ነው የሆነብኝ ለኔ። ስለዚህ መስማት ያለብሽም መስማት አለብሽ፣ እሱም መስማት አለበት።
አዎ በቃ የእሱ ችግር ካለ ችግር የለውም።
ሁለቱንም ማለት ነው።
በእኔ ጣዩ በእናትሽ እኔ ተጎንብሼ ነው የምልህ። በእውነት በቃ እኔ ተጎንብሼ ነው
አይደለም። እኔ ስላንቀጠቀጠኝ ነው ቁጭ ያልኩት። እግሬ መቆም ሲያቅተኝ ነው ቁጭ ያልኩት። ስለደከመኝ ነው ልብስን ሳጥብ።
እሺ በይኝና አሁን እንሂድ። እሱ ሲመጣ ምንም አይነት ችግር ከተፈጠረ እኔ ተጠያቂ
ምንም አልፈልግም። በቃ ተወኝ። እኔ በጣም ይኸው እንደዚህ ሳለቅስ አድሬ ጭንቅላቴን አሞኛል። እምባዬ ሁሉ እስከሚደርቅ ድረስ ነው ያለቀስኩት። በቃ እኔ ምንም ነገር አልፈልግም።
አሁን አንቺ ማን ነው አጠፋ ብለሽ የምታስቢው?
እሱ ነው ያጠፋው። እኔ ምንም አላጠፋሁም።
አሁን እሱ ሂዱ አደረ ስላልሽ ብቻ ነው አይደል አጠፋ የምትይው?
ማደር አልነበረበትም። ምንም ጥፋተኛ ከሆንኩ ማደር አልነበረበትም።
አንቺም እኮ መጣሽ እኔ ጋር አደርሽ፣ ማደሪያ ስላገኘሽ እኮ
አንቺ የራስሽን ብቻ አታይም ማለት እኮ ነው።
እንደ ራስሽ አስቢያ። ማሰብ ያለብሽ እኮ እንደ ራስሽ ነው። እሺ እሱም ስለከፋው ሄደ።
አልፈጥም። ቆይ ቅር ብሎሻል ስለመጣ
እኔ ቅር አለኝ አላልኩሽም። ማንም ሰው ሲመጣ ሰውን ይቀበላል። ያን ጥፋቱን ደግሞ ቀስ ብሎ አዳምጦ ማረም ያለብኝን አርማለሁ። በቃ
ስለዚህ እኔ አልፈልግም።
የምር እኔ ስንት ስራ ጥዬ ነው የመጣሁት ማለት አልፈልግም።
ራሱ
ቆይ አንቺ ምንድን ነው
በቃ ከዚህ በላይ ብዙ ጊዜ ተነጋግረን መፍታት አቅቶናል። ስለዚህ እኔ ደግሞ ከዚህ በላይ መለያየት ነው የምፈልገው።
እኛ ስንት ነገር ችለን ነው እዚህ የደረስነው። ስንት ነገር
አንቺ ለምንድን ነው መለያየት ላይ?
አንቺ ገና ይሄንን ወልደሽ በስማም እንደመረረሽ በእናትሽ አውቀሻል። በጣም ና ተነሽ፣ አሁን ሰው ይክበድሽ በእናትሽ።
Please በቃ አሁን
እኔ የትም አልሄድም። በእናትህ አብረሽ ተወኝ።
ምን ሆነሽ ነው እንዴ?
ስስትም መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ ስስትም መከራ ግንጥል ጌጤ አበባይ የምድር
ምን ሆነሽ ነው ዞር በልልኝ የምትይው? ኧረ በእናትሽ አንቺ
እኔ ደግሞ እንድሄድልሽ ከፈለግሽ እሄዳለሁ።
ቆይ አንቺ አይደለም ለምንድን ነው እንደዚህ
ሌላ ቦታ መሄድ እችል ነበር። እሷ ስለምትቀርበኝ ነው የመጣሁት።
አንቺ ሲጀመር
በእናትህ አብርሽ ወደዛ፣ በእናትህ እኔ ቪዲዮ እንደውም ዝጋው፣ ዝጋው፣ ወደዛ ቪዲዮ በቃ አልፈልግም።
እንዴ
እኔ ቪዲዮ ሁሉም እንዲቀረጽ እኮ በቃ እሺ፣ አጥፎ ነው ዞር በልልኝ።
እኮ ይጠፋል። በቃ ቪዲዮ
እባክሽ
ሰኒ በእናትሽ እኔ አልፈልግም።
እኔ ከፈለግሽ
እኔ ረፍልኝ በቃ አልፈልግም። እንዴ በግድ ነው እንዴ? በቃ አልፈልግም። ስልክ ሳይነሳ ስቀረጽ አይገባም።
እኔ አሁን ምን አጠፋሁ? እሺ ምን አጠፋሁ?
ግዴታ አይደለም። አዳምጪ። ይኸውና የማይሆን ከሆነ በቃ እኔ አለሁ።
አዎ ይኸው ሰኒም አለች። አሁን አዩም እኮ ስለሌለች ነው አጋጣሚ።
ሌላ ችግር ካለ አዳምጪኝ። ሌላ ችግር ካለ ከዛ በኋላ ላለው እኛ ራሳችን መፍትሄ እንፈጥራለን።
በቃ አለቀ።
ይሄ በቃ ማብቂያ አይደለም። ይሄ ፍጠኝ።
አሁን እንሂድ እንትን በይና በእናትሽ እኔ ወንድ ነኝ እየለመንኩሽ ነው።
እኔ አልሄድም። እኔ አልሄድም።
ዞር በልልኝ አብርሽ፣ እንዴ በእናትህ በእናትህ ዞር በል። ቪዲዮውን አጥፋውና ዞር በል። በቃ ከዚህ በላይ
ምንድን ነው ያደረኩሽ? እኔ ቆይ አይደለም፣ እስኪ ቆይ፣ ኧረ በእናትሽ እንደው በማርያም።
በእናትህ ዞር በል። ልጁን አታስጠላኝ።
ኧረ ጫኑን ተይ በእናትሽ። ምንድን ነው አንቺ ገኒ በእናትሽ አትዝጊ። ቆይ ምንድን ነው? አይደለም ክፈችው። ቆይ ንቀሽኝ ነው አይደለ? እኔ ንቀሽኝ ነው ገኒ።
በቃ ሂድልኝ፣ ዞር በል።
ቆይ ንቀሽኝ ነው እኔ።
ዞር በል። እኔ
በቃ ቤቱ የኔ ነው። ስለዚህ መግባት ይችላል።
እሱ ከገባ እኔ እወጣለሁ።
ምን አደረኩሽ? እኔ እኮ ላስማማችሁ ነው ያልኩኝ።
አልፈልግም። በቃ አታስማማኝ። እኔ በጣም ጭንቅላቴ ሁሉ አሞኛል። ዞር በልልኝ። ጭንቅላቴ በጣም ነው ያመመኝ። ዞር በልልኝ።
የምር አሁን እራሱ ልክ አይደለሽም። ይሄን ቪዲዮ አሁን ስለቀው ሰው ባንቺ ነው የሚፈርደው።
ቪዲዮን እንዳለቀው ብያለሁ። ዞር በል።
ቻናልሽ እኔ ጋር እንዳለ አትርሺ። የምሬ ነው።
እኮ አውቃለሁ። ቻናል እንደፈለግክ አድርጎ ከፈለክ።
ቆይ አንቺ እኮ ነሽ አሁን እያጠፋሽ ያለሽው።
አልፈልግም። በቃ
አንቺ ነሽ እኮ እያጠፋሽ ያለሽው አይደል?
ምንም አላጠፋሁም።
ነውር ነው ሲጀመር ማለት ነው አይደለም?
መረጋጋት እፈልጋለሁ። ከዚህ በላይ ምንም ነገር ማድረግ አልፈልግም። ሂድልኝ።
ነውር ነው የምር። እኔ ንቀሽኝ ነው እኔ።
በእናትህ በእናትህ በቃ ሂድ። ዞር በልልኝ። በቃ አልፈልግም ካልኩ አይገባም እንደ አንተ።
ኧረ በእናትህ please፣ እኔ ለእናንተ ምን አይነት ነገር ገጠመኝ ነው? ቆይ እኔ ንቀሽኝ ነው ግን የምር ገኒ አይደለም ንቀሽኝ ነው ግን ከምር። ቆይ እኔ ጥፋቴ ምንድን ነው? ለምን ትዘጊብኛለሽ?
እኮ በቃ ስለማልፈልግ ነው። በቃ ሂድልኝ። ስልክ ሳላነሳ የቀረሁት ስለማልፈልግ አይደል እንዴ? በቃ ቪዲዮውን ወደዛ አጥፋልኝ። ከፈለክ እንደፈለክ አድርገው።
አሁን እኮ ሰው እራሱ ባንቺ ነው የሚፈርደው። ኧረ እኔ ምን አይነት ነገር ገጠመኝ ነው ስል ምን አይነት ቅሌታም ሲጀምር ማለት ነው።